ስፖንሰራችንን ከልብ እናመሰግናለን። ከ13 በላይ የዓለም ሻምፒዮን አትሌቶች የሚሳተፉበት የሞናኮ ዲያመንድ ሊግ ውድድር ዛሬ ሲካሄድ ኢትዮጵያን አትሌቶች የሚሳተፉበት ውድድርም መርሃ ግብር ተይዞለታል። ምሽት 3 ሰዓት ከ20 ሲል የሚጀመረው የ5000 ሜትር የሴቶች ውድድር ለተሰንበት ግደይ፣ ሲፋን ሀሰንና ሄለን ኦቢሪን በተፎካካሪነት ይዟል። ውድድሩ መካሄድ ሲጀምር የአፍና የአፍንጫ መሸፈኛ ጭንብል ማድረግ እንደ ግዴታም ተቀምጧል። በረከት ልጅ አለም ተጨማሪ ዘገባ አለው።
በሀገሪቱ ያለው የኮሮና ቫይረስ ወረርሽኝ የተመዘገበ ቁጥር አስጊነት ወደ አውሮፓ ህብረት አባል ሀገራት እንዳይገቡ በጥቁር መዝገብ ስማቸው ከሰፈሩ ሀገራት መካከል ኬንያ 11 አትሌቶቿን ለውድድር እንድታሳትፍ ከፈረንሳይ መንግስት ፍቃድ እንደተቸራት ኢንዲያን ታይምስ ሲዘግብ፣ በረጅም ርቀት ውድድር ለሚፈጠረው ድራማዊ ክስተት ለመታደም ያሰፈሰፉ አይኖች ቸር ወሬ ጭምር ነው። ሞናኮ ደግሞ ከ2017 በኋላ በምድሯ ያላዘጋጀችው በሴቶች የረጅም ርቀት የሩጫ ውድድር ዛሬ በ5000 ሜትር የፍጻሜ ውድድር የመሙ ጾመ ልጓም ይፈታል። ኢንዲፐንደንት ኦንላይን ደግሞ ውድድሩ ሶስት የዓለም ሻምፒዮናዎችን እንካችሁ ይላል። ለተሰንበት ግደይ በ5000 ሜትር 2018 ላይ በልዑል ሙላይ አብዱላህ ስቴዲየም ራባት ላይ ያስመዘገበችው 14 ከ23 ከ14 በምርጥ ሰዓትነት ይዛ ተወዳዳሪ ትሆናለች። የአውሮፓ የመካከለኛ ርቀት ንግስት ብለው የሚያቆለጳጵሷት ሲፈን ሀሰንም ተጠባቂዋ ነች። ኮቪድ-19 ምክንያት ዝግጅት እንዳላደረገች የምትናገረው ሲፈን ለሞናኮ ግን የተሻለ ውጤት እጠብቃለሁ ብላለች። በለንደን ኦሎምፒክ ስቴዲየም ያስመዘገበችው 14 22 12 ደግሞ በርቀቱ የያዘችው ምርጥ ሰዓቷ ነው። ኬንያዊቷ ሄለን ኦቢሪ ደግሞ በውድድሩ ይሳተፋሉ ከተባሉት 13 አትሌቶች የተሻለ ሰዓትን በ5000 ሜትር ሮማ ላይ በስታዲዮ ኦሎምፒኮ አስመዝግባለች። 14 18 37 ደግሞ ሰዓቷ ይሆናል። የሶስቱ ፉክክር ደግሞ እጅግ ይጠበቃል። በወንዶች 3000 መሰናክል የለሜቻ ግርማ ተሳታፊ መሆን የ2019ኙ የዶሃ አትሌቲክስ ሻምፒዮናን አስታውሷል። ኮንሰንስሎስ ኪፕሩቶ ጋር የአንገት ለአንገት ፍጥጫ ምናልባትም ከሌላኛው ኬንያዊ ቤት ሊዮናርድ ኪፕ ኬሞይ ጋር ሊደረግ ይችላል። ነገር ግን የሶፊያን አልባዕሊ በውድድሩ መኖር የአሸናፊነቱን ቅድመ ግምት ሞሮኮዊው የታደለ አስመስሎታል። ጌትነት ዋሌን ግን ግምት አንንፈገው እየተባለ ይገኛል። ውድድሮቹም ምሽት 3 ከ19ና 4 ከ47 ደቂቃ ላይ በስታድ ሉዊ ዱ ይከናወናል። 1500 ሜትር ወንዶች ፍጻሜ ሌላኛው ተጠባቂ ውድድር ነው። ዮሚፍ ቀጀልቻ 3 ደቂቃ ከ32 ከ59 በ2018 ዛግሬብ ላይ ያስመዘገበውን ምርጥ ሰዓቱን ይዞ ከተሳታፊዎች መካከል ቀርቧል። የቲሞቲ ቺሪዮት እድልንም በከፍተኛ ሁኔታ ይፈታተናሉ ከተባሉት መካከል ዮሚፍ ቀጀልቻ ቀዳሚ ያደርገዋል። ኬንያዊው ቲሞቲ ቼሪዮት ደግሞ የርቀቱን ንግስና ለማስጠበቅ ይወዳደራል። ውድድሩ ላይም ከሚሳተፉ 14 ተወዳዳሪዎች የተሻለውን ሰዓት በእጁ ይዟል። ውድድሩ 3 ሰዓት ከ57 ምሽት ላይ ይካሄዳል።
የኢትዮጵያ ቼዝ ፌዴሬሽን ለሶስተኛ ጊዜ ያዘጋጀው የኦንላይን ቼዝ ሻምፒዮና ትናንት በይፋ ተጀመረ። በቤትዎ ይቆዩ በሚል መሪ ቃል እየተካሄደ ባለው ሶስተኛ ዙር የኦንላይን ቼዝ ውድድር ላይ 350 ወንዶችና 50 ሴቶች እየተሳተፉ እንደሚገኙ የኢትዮጵያ ቼዝ ፌዴሬሽን ጽሕፈት ቤት ኃላፊ አቶ ሰይፉ በላይነህ ገልጸዋል። ትናንት የተጀመረው የኦንላይን ውድድር እስከ ነሐሴ 11 እንደሚቀጥልም አስታውቋል። የውድድሩ ዋና ዓላማ ሰዎች በቤታቸው የሚቀመጡበት ጊዜ የመዝናኛ አማራጭ እንዲያገኙና ለስፖርተኞች ደግሞ የውድድር እድል የመፍጠር እንደሆነም አቶ ሰይፉ ገልጿል። ለውድድር አሸናፊዎች ሽልማት እንዲሁም ለተወዳዳሪዎች የእውቅና ሰርቲፊኬት መዘጋጀቱም ታውቋል። ወደ ውጭ ዜናዎቻችን አልፋለን። ከተመሰረተ 11 ዓመታትን ብቻ ያስቆጠረው አርቢ ላይፕዚግ አትሌቲኮ ማድሪድን ከቻምፒየንስ ሊጉ ዋንጫ